ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን ውህድነቱን ብቻ ሳይሆን የማሳያችሁ ብዙዎቻችን የምንቸገርበት ነገር ነው። እንግዲህ እድሜ በሄደ ቁጥር ብዙዎቻችን ሽበት እየወጣ ፀጉራችን ላይ እየታየ ይመጣል። እንግዲህ ሽበት እኔ በበኩሌ በጣም ነው የምወደው፣ ደስ ይለኛል። በተለይ ደግሞ ሙልት ያለና በአንዴው ሁሉም እንደዛ አይነት ቢሆንልኝ በጣም ደስ ይለኛል። ግን ሁሉም process አለው አይደለም፣ ቀስ እያለ ነው የሚለወጠው እና ብዙዎቻችን የተለያየ color ሲሆንብን ያስጠላናል እና በዛም ምክንያት ብዙዎቻችሁ እየመጣችሁ ለሽበት የሚሆን ነገር አሳይን ትሉኛላችሁ። እና ከዚህ በፊትም የሂናና የኢንዲጎ ውህድ አሳይቻችኋለሁ። ለብዙዎቻችሁ ጠቅሟችኋል። ነገር ግን እዛ ላይ እንዳሳየኋችሁ በጣም ጥቂት እንትን ምንድነው ሽበት ላለበት ሰው ነው የሚጠቅመው ብዬ ተናግሬ ነበርና ብዙዎቻችሁ ለብዙ ሽበት ላለብን ሰዎች ምን ብንጠቀም ጥሩ ነው ብላችሁኛል። እና እኔ ዘመናዊት ላይ እንግዲህ ያው refer ላረጋችሁ የምችለው ተፈጥሯዊ ነገሮችን ነው እና በተፈጥሮ ከሚሰሩት ነገሮች ደግሞ ዋነኛው ነገር ሂና እና ኢንዲጎ ነው። ነገር ግን ኢትዮጵያ ኢንዲጎ የሚባለውን ነገር ማግኘት እንደማትችሉ ብዙዎቻችሁ ነግራችሁኛል እና ያንን የሚተካ ነገር እንግዲህ ለጊዜው አሁን በዚህ ቪዲዮ ባላሳያችሁም ወደፊት ግን እንደማሳያችሁ ቃል እገባለሁኝ። በተለይ ደግሞ የኔ ፀጉር እንደምታዩት ጥቁር ነው። ምንም እንትን የለኝም። አልፎ አልፎ ነው ወደዚህ አካባቢ አንዳንድ ሽበቶች ያሉኝ፣ እንዲሁም ደግሞ እዚህ ፊቴ ላይ አካባቢ ሽበት አለብኝ እና እኔ ላይ ሞክሬው ከማሳያችሁ በደንብ ሽበት ያለበት ሰው ላይ ሰርቼ አድርጌ ለማሳየት እቅድ ስላለኝ ያችን ቪዲዮ እስከምትመጣ ብትታገሱኝ ደስ ይለኛል። ዛሬ ግን ላሳያችሁ የምፈልገው መሸፈን ወይም ሽበታችን መሸፈን ሳይሆን እንደኔ አሁን የመጀመሪያ ሰሞን ላይ የጀመሪያችሁ ሰሞን ሳይበዛ ሽበታችሁ እንዴት አድርጋችሁ እንዳይወጣ መከላከል እንደምትችሉ ለማሳየት የሰራሁት ቪዲዮ ስለሆነ በጣም ትጠቀሙበታላችሁ። እንግዲህ ሽበት በብዙ ምክንያቶች ይመጣል። አንደኛውና ብዙ ሰዎች የሚያጋጥማቸው በዘር ምክንያት ነው። ቤተሰቦቻችን ቶሎ የሚወጣባቸው ከሆነ እኛም ጋር ቶሎ እንደሚወጣ ያው የታወቀ ነው። በዘር የሚሄዱ ነገሮች አሉ አይደል? ልክ እንደዛም ሊከሰት ይችላል ማለት ነው። ሁለተኛው ደግሞ እንግዲህ hydrogen peroxide የሚባል ነገር አለ። ያ ማለት እንግዲህ ብዙ ጊዜ ፀጉራችንን ወደ blonde ወይም የተለያየ color እንዲሰጠው የሚያደርግ የኬሚካል አይነት ነው እና ያ ነገር እንግዲህ ፀጉራችን ላይ build up በሚያደርግበት ጊዜ ሊከሰት ይችላል። እንግዲህ ሳይንቲስቶች ተመራምረው የደረሱበት ነገር ፀጉራችን አልፎ አልፎ እንደነዚህ አይነት ነገሮች ሊገኝበት ስለሚችል ያ ደግሞ በፀጉራችን ላይ የሚገኘውን ሜላኒን የሚባሉትን ለፀጉራችን ቀለም የሚሰጡ ሴሎችን በማጥቃት ወደ ነጭነት እንዲለወጥ ያደርጋል ማለት ነው። ስለዚህ እነዛ ሴሎች በስነ ስርዓት እንዳይሰሩና ፀጉራችን ጥቁር የሚያደርገው ነገር እንዲለወጥ ምክንያት ይሆናል። ደግሞ ጭንቀት ነው። ጭንቀት እንግዲህ ብዙዎቻችን የምናስበው ወይም ማዲያት ወይ የተለያዩ ነገሮችን ያመጣብናል ቆዳችን ላይ ብቻ ብለን ነው የምናስበው። ነገር ግን ጭንቀትም ደግሞ ከሽበት ጋር ይያያዛል እና እዛም ላይ ጥንቃቄ ልናደርግ ይገባል። እንግዲህ ጭንቀት በሚኖርበት ጊዜ ፀጉራችን የመሳሳትና እነዚህ ዘለላዎቹ ራሱ ወፍራም ሆነው እንዳይታዩ ያደርጋል። ያ ደግሞ ወደ ሽበትነትና የፀጉሩን ቀለም እንዲለውጥ ምክንያት ይሆናል ማለት ነው። ያው እንግዲህ ከሜላኒን ጋር ይያያዛል። ሜላኒናችን በስነ ስርዓት እንዳይሰራም ከሚያደርጉብን ምክንያት አንዱ ጭንቀት ነው ማለት ነው። ስለዚህ እዛም ላይ በጣም ጥንቃቄ ልናደርግ ይገባል። ሌላው ደግሞ ብዙ የሚያጨሱ ሰዎች ፀጉራቸው ቶሎ ወደ ሽበትነት እንደሚለወጥ ብዙ ጥናቶች ይናገራሉ። ያ ማለት ይሄ normal እኛ የምናየው ነጭ ፀጉር ወይም ሽበት የምንለው አይነት ብቻ ሳይሆን እንደ ቢጫ መሰል አይነት ፀጉር ወይ ደግሞ color ኡን የለወጠ ጥቁር የማይባል አይነት ፀጉር እንዲለወጥ ያደርጋል። ቀስ በቀስ ወደ ሽበትነት እንዲለወጥ የሚያደርግበት ምክንያት አለ። ይህንን እንግዲህ ሳይንቲስቶች በመመራመር ላይ ይገኛሉ። እንዴት አድርጎ ነው የሚለውጠው የሚለውን ነገር።
እያዩት ይገኛሉ። ነገር ግን affect እንደሚያደርጋቸው በእርግጠኝነት እንግዲህ አጥንተው ደርሰውበታል ማለት ነው። እና የምታጨሱ ከሆነ እንግዲህ ይሄም አንዱ ምክንያት ነው ማለት ነው። ሌላው ዋነኛው በጣም supplement ልንወስድበት የሚገባው ነገር ቫይታሚን B12 ነው። ቫይታሚን B12 እንግዲህ በጣም ወሳኝ የሆነ ንጥረ ነገር ነው ለፀጉራችን። አንደኛውም ለፀጉራችን ብቻ ሳይሆን ለሰውነታችንም DNA ያችንን build የሚያደርግ ነገር ሲሆን እንዲሁም ደግሞ red blood cell ኣችን ጤናማ እንዲሆንና ጥሩ function እንዲኖረው ያደርጋል ማለት ነው። እና በጣም ሰውነታችን ከሚያስፈልጉት ነገሮች አንዱ ቫይታሚን B12 ነው። እንግዲህ ሰውነታችን ራሱ የሚያመነጨው ነገር ስላልሆነ ወይ ከእንስሳ ተዋጽኦ ማግኘት አለብን ወይ ደግሞ ቫይታሚን supplement ን መውሰድ አለብን። ሆነን እንድንኖር ከሚያደርጉን ነገሮች እንግዲህ ልባችን፣ ኩላሊት የምንላቸው ዋና ዋና ኦርጋኖች አሉን አይደለም? ልክ ለነሱ የሚያስፈልገውን ንጥረ ነገር መጀመሪያ feed ካደረገ በኋላ ነው ሰውነታችን ወደ ፀጉራችን፣ ወደ ትርፉ ነገር የሚሄደው። ስለዚህ እንደነዚህ አይነት እጥረት ካለብን ወደ ዋናዎቹ ኦርጋናችን ወይም የሰውነት አካላችን ብቻ ነው የሚሄደው እና ፀጉራችን ጋር ወይ ቆዳችን ወይ ደግሞ ጥፍራችን አካባቢ እነዛ ነገሮች እጥረቶቹ ምልክቶቹ መታየት ይጀምራሉ። ስለዚህ ሽበትም ቆዳችን ላይ ጥፍራችንም ላይ የተለያዩ ምልክቶች የምናየው የእነዚህ አይነት ነገሮች እጥረቶችን ምልክት ሰውነታችን ያሳየናል ማለት ነው። እና ይህንን ምልክቶች እያየን ሰውነታችን የሚያስፈልጋቸውን ነገሮች እየተካንለት እየሰጠነው ልንንከባከበው ይገባል ማለት ነው። ታዲያ በዚህ አጋጣሚ ዛሬ ላሳያችሁ የፈለግኩት ውህድ ልሰራ እንግዲህ በምዘጋጅበት ጊዜ ለምን ይሄንንም አላሳያችሁም ብዬ አመጣሁት። እኔም ሰሞኑን research ሳደርግ ያገኘሁት ነገር ነው። በጣም ወሳኝ የሆነና ለሰውነታችን ብቻ ለፀጉራችን ብቻ ሳይሆን overall ለጤንነታችን የሚጠቅም ነገር ነው ማሳያችሁ። እንግዲህ molasses፣ organic የሆነ molasses ነው እዚህ ጋር ያመጣሁት። ይሄ እንግዲህ የሚጠቅመን ለሰውነታችን በጣም በጣም ብዙ ነገር ጥቅም እንዳለው እንግዲህ ብዙ ጥናቶች ይናገራሉ። ከምንድን ነው የሚሰራው የሚለውን መጀመሪያ ልንገራችሁና ከዛ ወደ ጥቅሞቹ እንሄዳለን። የሚሰራው እንግዲህ እኛ ሀገር ሸንኮራ እንበላለን አይደል? ሸንኮራ ደግሞ ለስኳር ለመስሪያ እንጠቀምበታለን። ተረፈ ምርቱ ደግሞ ብዙ ጊዜ እኛ ሀገር የተለመደው ለእንስሳቶች እንደ ምግብነት ተደርጎ ይሰጣል። ነገር ግን ይሄ ነገር ማለት በደንብ ጽድት ብሎ ከተሰራ በኋላ ልክ እንደዚህ ታሽጎ በውጭ ሀገራትና በተለያዩ ቦታዎች ይገኛሉ። በሱፐርማርኬትም በ online shopping ም ልታገኙ ትችላላችሁ። እና ይሄ እንግዲህ organic molasses ደግሞ unsulfured የሚለውን የምታገኙ ከሆነ ብትጠቀሙት በጣም ብዙ ጥቅሞች አሉ። ጥቅሞቹ ውስጥ ትንሽ ዘርዘር አድርጌ ልንገራችሁ። ቫይታሚን B6 አለው፣ ዚንክ አለው፣ ፖታሽየም አለው፣ iron አለው፣ ካልሽየም እና ማግኒዥየም እና copper እና ሴሊኒየም አለው ማለት ነው። እና በጣም በጣም ይጠቅመናል ለፀጉራችን፣ እንግዲህ ጥቁርነቱን ጠብቆ እንዲቆይ ያደርጋል። እንዲሁም ደግሞ ቅድም እንዳልኳ ገና ሽበት እያወጣ የመጣ ፀጉር ካላችሁ ቶሎ ወደ ነበረበት ቦታ እንዲመለስ ያደርጋል። እና ብዙዎቻችን የሚመስለን ከዘር ጋር ተያይዞ ዝም ብሎ ሽበት የሚመጣብን ይመስለናል እና ችላ ብለነው ዝም ብሎ ሲበዛም እናየዋለን። ነገር ግን ሰውነታችን እጥረት ሲከሰትበት የሚያሳየን ምልክትም እንደሆነ ማወቅ አለብን ማለት ነው። ስለዚህ ይሄ እንግዲህ በጣም ትልቁ መድኃኒት organic የሆነ ተፈጥሮ ከሚሰጠን ነገር ነው ማለት ነው። እና ይሄ በደንብ compacted ሆኖ ተጨምቆ የመጣ ከ sugar cane የሚገኝ ነገር ነው ማለት ነው። እና ብትጠቀሙት በጣም ጥሩ ነው። በውህድ አድርጋችሁ ልትጠቀሙት ትችላላችሁ። እንዲሁም ደግሞ በብርጭቆ ተደርጎ ሞቅ አድርጋችሁ ሞቅ ባለ ውሃ በአንድ ብርጭቆ አድርጋችሁ ከዛ በኋላ አንድ የሻይ ማንኪያ molasses ብትጨምሩበትና በደንብ አማስላችሁ በየቀኑ አንዳንድ ብርጭቆ ብትጠጡ ጥቅሙ በጣም ትልቅ ነው። እና በተለይ anemia ላለባችሁ፣ እንዳልኳችሁ ቅድም እኛ በተለምዶ የምንለው ደም ማነስ የምንለው ነገር ካለባችሁ፣ የደም ወይም ደግሞ ይሄ red blood cell እንትናችሁ በደንብ ምርታችሁ እንዲጨምር ከሚያደርጉ ነገር አንዱ ነው ማለት ነው እና በጣም ይጠቅማችኋል። ሌላው ደግሞ fibroid ካለባችሁ ለሱም ይጠቅማል። Heavy bleeding እንግዲህ በጣም የሚደማባችሁ ብዙዎቻችን ወይ በወር አበባ ጊዜ ሊሆን ይችላል፣ ወይ ደግሞ አንዳንድ ሰው ጥርሱን በሚቦርሽበት ጊዜ ደም የሚወጣባችሁ ከሆነ ያ ነገር እንዲስተካከል ከሚያደርጉ ነገሮች አንዱ ነው እና በጣም ቆንጆ ነው። Digestive system ትንሽ issue ካለባችሁ፣ የምግብ አልፈጭ የሚላችሁ ከሆነ ምናምን ይህም በጣም ይጠቅማል ማለት ነው። ስለዚህ high blood pressure ም ካለባችሁ ይህንንም እንዲስተካከል ከሚያደርጉ ነገሮች አንዱ ይሄ ነው። እንግዲህ high cholesterol ም ካለባችሁ ያንንም level normal እንዲሆንላችሁ ያደርጋል። ስለዚህ energy ያችሁን ያስተካክልላችኋል። Stress ካለባችሁ በጣም level ኡን የ stress level ኣችሁን calm እንድትሆኑና ጥሩ feeling እንዲኖራችሁ ከሚያደርጉ ነገሮች አንዱ ነው። ሌላው ደግሞ ያው ቅድም እንዳልኳችሁ የፀጉር መሸበትን ይከላከላል ማለት ነው እና በጣም ጥሩ ነው፣ ብትጠቀሙት ጥሩ ነው። እነዚህን ነገሮች ሁሉ የምነግራችሁ ካደረግኩት research እና ካነበብኩት ነገሮች ተነስቼ ነው። እኔ የ medical እንትን አይደለሁም። ምንም አይነት certified የሆንኩበት ነገር የለም በ medical ነገሮች። ነገር ግን ለራሴ ታትሬ ነገሮችን በደንብ አድርጌ አንብቤ የሚያስፈልጉኝን ነገሮች ስለማደርግ እኔ የምጠቀምባቸው ነገሮች ለብዙዎቻችሁ እንደሚጠቅም ስለማስብ ነው እዚህ ላይ የማጋራችሁ ማለት ነው። ምንም አይነት ነገር ከማድረጋችሁ በፊት ሌላ issue ዎች ወይም ደግሞ ትልልቅ በሽታዎችም ህመሞች ካሉባችሁ ዶክተራችሁን አማክራችሁ ብትወስዱ ጥሩ ነው ብዬ ልመክራችሁ። ፀጉራችን እንዴት አድርገን እንደምንቀባ ደግሞ አሳያችኋለሁ ማለት ነው።
እሺ ውድ ቤተሰቦቼ፣ እንግዲህ የዛሬ ውህዳችን እንዳልኳችሁ molasses ነው የምንጠቀመው። ነገር ግን ሌላው ደግሞ የጨመርኩት እርጎ ነው። ይህን ቪዲዮ እንግዲህ ስታዩት እርግጠኛ ነኝ በጾም ወቅት ስለሚሆን እንግዲህ ጾም ካለቀ በኋላ እንድትጠቀሙት መክራችኋለሁ። እኔ ግን ከጾም ከመግባቱ በፊት የተጠቀምኩት ውህድ ስለሆነ እንደዚህ አድርጌ ሰርቼዋለሁ። እርጎ እንግዲህ ወደ 3 ማንኪያ የሚሆን ተጠቅሜያለሁ። Molasses ኡን እንግዲህ እንደዚህ አድርጌ አፈስበታለሁ ማለት ነው እና ከእርጎ ጋር የምናደርገው በደንብ የሆነ paste አይነት ነገር እንዲሰጠን ነው። ከፈለጋችሁ ሌላም ነገር እየቀላቀላችሁ መጠቀም ትችላላችሁ። እንግዲህ እዚህ ጋር ልነግራችሁ የምፈልገው ይሄ ውህድ ለጸጉር ሽበት ብቻ ሳይሆን በተለይ ደግሞ ጸጉራችሁ ከርዳዳ ለሆነ ሰው በጣም በጣም ቆንጆ ነው። በተለይ ሻምፖ አድርጋችሁ ስትጨርሱ ይህንን ውህድ አድርጋችሁ ልክ እንደ conditioner መለቅለቅ ትችላላችሁ። በጣም ጸጉር ያለሰልሳል። በዛ ላይ ደግሞ ልክ ይሄ ቅባት ተቀብታችሁ ልክ እንደ ራሰ ጸጉር ነው የሚያደርገውና በሚገርም ሁኔታ ጸጉራችሁን ይለውጠዋልና ሞክሩት። እንግዲህ ይሄንን እስከ 6 ወር ውስጥ ለውጥ ታያላችሁ። ጸጉራችሁ already ሽበት እያወጣም ከሆነ color ኡን እየለወጠ እንደሚመጣ ብዙ ጥናቶች ይናገራሉ እና እንድትሞክሩት አበረታታችኋለሁ እህቶቼ። በጣም ቆንጆ ነው። እንዲሁም ደግሞ ለጸጉራችሁ በጣም ጥሩ ጥሩ የሆኑ nutrition የሆነ ነገር ስላለው በጣም ይጠቅማችኋልና ተጠቀሙት እህቶቼ። በጣም ቀላል ነው። በዛ ላይ ደግሞ ብቻውን ራሱ መጠቀም ትችላላችሁ። ምንም ነገር ውህድ ሳትሰሩ ጸጉራችሁን ከታጠባችሁ በኋላ ሻምፖ አድርጋችሁ ይሄንን molasses ኡን ጸጉራችሁ ላይ አድርጋችሁ ትንሽ አቆይታችሁት ከዛ በኋላ መለቅለቅ ትችላላችሁ ማለት ነው እና የጸጉሩን ልዩነት በእርግጠኝነት ታዩታላችሁ። በጣም በጣም ቆንጆ ነው። ቅድም እንዳልኳችሁ ደግሞ benefit ኡን በደንብ እንትን በሉት። እንግዲህ እዚህ ጋር ልነግራችሁ የምፈልገው በደንብ ስንቀባ፣ አሁን እኔ በእጄ በጣም እንትን እያለኝ ነው የተጠቀምኩት። By the way እነዚህ መቀቢያ ነገሮች አሉ፣ ልክ እንደ መያዣ ነገር የሆኑ አማዞን ላይ የሚገዙ፣ እሱን ገዝታችሁ ብትጠቀሙ ጥሩ ነው። እኔም ሰሞኑን አዛለው ብያለሁኝ። እንዲሁም ደግሞ ቁሳቁስ ጋር ያንን እቃ ማግኘት እንደምትችሉ ልነግራችሁ እወዳለሁ። በጣም በርካሽ ዋጋ ታገኙታላችሁ እና በቀላሉ ውህዶችን ለመቀባት ይጠቅማችኋል ማለት ነው። እንግዲህ ወደ 20 ደቂቃ በኋላ ታጥቤው ተመልሻለሁኝ። By the way እዚህ ጋር conditioner አልተጠቀምኩም እና ለጸጉሬ በጣም በጣም ነው ያለሰለሰው እና በእርግጠኝነት ተጠቀሙት ነው ምላችሁ። በጣም ነው የምትወዱት። በተለይ ከርዳዳ ጸጉር ላለው ሰው በጣም ጠቃሚ ነው። እንግዲህ እነዚህን ነገሮች በሙሉ አማዞን ላይ ታገኙታላችሁ። እንዲሁም ደግሞ ከቁሳቁስ ማዘዝ እንደምትችሉ ልነግራችሁ እወዳለሁ። መልካም ቀን ይሁንላችሁ።